ሀብቴና ንብረቴን ተዘረፍኩ። በጠራራ ፀሐይ በብጣሽ ወረቀት ምክንያት ታገደ። ምን አለኝና ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ ማለት መጣሁልሽ፣ ቤትሽ ድረስ መጣሁልሽ፣ አንቺ ክፉ መጣሁልሽ፣ መጣሁልሽ።
እሺ፣ ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምድርሽ የኔ ቆንጆ።
ማን ነው? ማን ነው እያልኩ ነው።
በሰላም አይመስልም ወይ? እንዳከፍቺው መጀመሪያ ማንነቱ ሳታረጋግጪ በእሱ እንዳከፍቺ።
ሲጀመር በሩ አልተቆለፈም።
ሰላም ቤተሰብ፣ ምሳሌ ድራማ ክፍል 45 እንዴት አያችሁ? ማህሌት ክፋቷ ቀጥሏል እላችኋለሁ። ብሩክ ላይ ያደረገችው ግፍ እስካሁን ድረስ ሞገስ ላይም አድርጋለች። ማህሌትና ኤፍራታ ሞገስን በጣም ጎድቶት መንገድ ላይ ተኝቷል። ከዛ ያቺ ዱርዬዋ ልጅ አግኝታ ሆስፒታል በጣም ባዮ ዱርዬ ጋ ነው ፍቅር ያለው፣ ዱርዬ ጋ ነው everything ያለው፣ መተሳሰብ ያለው። እቺ ማህሌት ክፋት የክፋት ጥግ ነው ያላት። Because ያሰበችበት mission ኑን መፈጸም ትፈልጋለች፣ ባለሀብት መሆን ትፈልጋለች። Even የገዛዋን ልጅ በጣም እየጎዳች ነው። ምሳሌ ህፃን ልጅ ናት፣ ታማሚ ናት፣ ታውቃላችሁ። ብሩክ ደግሞ በጣም ምሳሌን ለማዳን ቤት ለመሸጥ፣ ከዚህ በፊት እንደነገርኳችሁ ከሆነ ቤት ለመሸጥ ደግሞ ምሳሌን ለማሳከም በጣም እየጣረ ያለ ሰው ነው። በጣም ትዳሩን አክባሪ። እቺ ደግሞ ማህሌት በዚህ በኩል በጣም ባለጌ ሴት ናት። ከሞገስም ጋር በገዛ ቤቷ አልጋ ላይ ተይዛ ነበረ። አሁን ላይ ደግሞ ሞገስ ላይ ተቀይራ ሞገስን መንገድ ላይ አስመታች። ሞገስን ደግሞ በጣም ተመቶ ነበር። ከዛ በኋላ ሆስፒታል ያቺ ዱርዬዋ ይዛ ሄደች እላችኋለሁ። እቺ የማህሌት ክፋቷ ቀጥሏል። እስቲ ስለ ማህሌት ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ ቤተሰብ። እና ሞገስ ደግሞ በጣም ተጎድቷል። ስለተጎዳ በጣም አዝኖ እንዴት በእኔ ላይ እንደዚህ ታስባለች ማህሌት ብሎ አሁንም ለመጠጣት መጠጥ ቤት ሄዷል። ባዚ በፍቅር የተጎዳ ሲሆን በጣም እንትን ማለት ይከብዳል። እና ብሩክ ላይ ደግሞ ሌላ ተጽዕኖ እያመጣች ነው ማህሌት፣ ክፋቷ ቀጥሏል። ብሩክን የሆነ ሆቴል ጠርታ ቤቱን በእኔ ስም ማዘዋወር፣ ቤቱ በእኔ ስም አዘዋውርልኝ ብላ እያስፈራራች ነው ብሩክን። ማህሌት ክፋቷ ቀጥሏል። በጣም shit ስራ እየሰራች ነው አሁን ላይ። ይሄ ብሩክ በጣም ተጨንቋል። ምሳሌ ሊያሳክማል። ምሳሌ ደግሞ ትምህርት ቤት እየወደቀች ነው፣ አቅሟ እያነሰ ነው። ሕፃን ልጅ ናት፣ ልቧ በጣም እየተጎዳ ነው። እናም ብሩክ እሷን ለማሳከም አሁን ላይ መኪና ቤት እየሸጠ ነው። እቺ ደግሞ ተገልብጣ ማህሌት ቤት በእኔ ስም አዙርልኝ ብላ ልጁን በጣም ተናዶ ሆቴል ነበረ የቀጠረችው እሱን ለማዋራት ማለት ነው። ከዛ ብርጭቆ ሊሰብር ነበረ፣ እዛ ሰው እያየ ነበር። ከዛ ተናዶ ሄደ። ከእህቷ ጋር ነበረች እቺ ማህሌት ከኤፍራታ ጋር። ኤፍራታም ክፉ ስራ እየሰራች ነው በዚህ ፊልም ላይ እንዳያችሁት ከሆነ። እናም ስለ ኤፍራታ ምን ትላላችሁ? እስቲ comment section ላይ comment ማድረጋችሁን እንዳትረሱ ቤተሰብ። እናም ሌላው ደግሞ ቅድስት ናት። ቅድስት ደግሞ የምትገርም የቤት ሰራተኛ ናት። እግዚአብሔር እንደሷ አይቼም አላቅም። በጣም ታታሪ፣ ቃሏን አክባሪ፣ ትሁት ሰው ናት። አስባችሁታል? ምሳሌን አልወለደችም፣ ግን እያሳደገች ያለችው እሷ ናት። ሰው ቤት መታ ለመስራት ነው የመጣችው፣ ግን በኃላፊነት ልጅቷን እያሳደገች። በዛሬ ደግሞ ደስ የሚለኝ part በጣም እኔ በጉጉት እየጠበኩት ያለሁት የቅድስት ነገር ነው። ቅድስት ደግሞ ብሩክን ፎንቃ ጭዌ እያራመደች ነው። ልታፈቅር ነው መሰለኝ፣ የሆነ በቃ ትወደዋለች፣ ከልቧ ስለምትወድ ምሳሌ የእሷ ልጅ ስለሆነች ታንከባክባለች። ደግሞ ለሞገስ መጥፎ ነገር ሞገስ ደግሞ እሷን እያሻፈረ ነው። በጊዜ በፊት እንዳያችሁት ከሆነ ሞገስም ያው አንድ ሴት ላይ አይቀመጥም፣ በፍቅር የተጎዳ ሰው ስለሆነ አሁን ላይ ጭንቅላቱ ተጎዳ እንጂ ያው እቺ ማህሌት ነው ያስጎዳችው። እና ቤተሰብ ፊልሙ እንደዚህ እያለ ይቀጥላል። ለዚህ YouTube channel አሁንም አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ ቤተሰብ። ሞገስ ደግሞ አሁንም በጣም አሞት ነበረ። ጭንቀቱን ለማላቀቅ ብሎ መጠጥ አምጣልኝ ብሎ ብሩክን እያስጨነቀ ነበረ። ከዛ በኋላ ብሩክ class ገብቶ ሲወጣ ሞገስ ቤት ውስጥ የለም፣ ለመጠጣት ሄዳል። አረ ሞገስ ይለያል። እና እንደዛ ተመቶ እንደዛ አሞት እጠጣለሁ እኔ ካልጠጣ በቃ ብሶቴን አጨርስም ምናምን ብሎ ለመጠጣት ወጣ።
ሞገስ በወጣበት ቦታ ላይ ደግሞ እነዚህ ማህሌትና ኤፍራታ እየጠጡ ነበረ፣ ተፍታ እያሉ ነበረ። Because ሞገስን በጣም ነው የጎዱት። ያ ብሩክ ደግሞ ብሩክንም አስቀይማለች ማህሌት፣ ቤቱን በኒስማርግ ብላ ቀወጠች። ከዛ እነሱ እየጨፈሩ ነበር። ይሄ ሞገስ ደግሞ ብቻውን ሰከረ፣ ጠጥቶ ምን ብሎ ራሱ መርሳት ፈልጓል። አስባችሁታል? የሰው ልጅ እኮ በፍቅር ከተጎዳ የሚያደርገውን ነገር አያውቅም። ይሄ ሞገስ ከዚህ በፊት ተጎድቷል። በራሱ በገዛ እጅ በጣም የተጎዳ ሰው ነው። ከዛ በኋላ ሴቶችን ማሰቃየት ጀምሯል። እያንዳንዱ ሴት ማውጣት ይፈልጋል። በየሄደበት በቃ ምን ልበላችሁ መብላት ይፈልጋል ሞገስ። በጣም shit ስራ ይሰራል። ግን አሁን ውጤቱን እሱም አግኝቷል። መጥፎ ስራ የሚሰራ ሰው መቼ መውደቂያው በጣም መጥፎ ነው እላቸዋለሁ። በዚህ አጋጣሚ ክፉ ስራ እንዳትሰሩ በያላችሁበት ቤተሰብ ኢትዮጵያዊ ነን። ደስ የሚል ተስፋ እየመጣልን ነው ከፊት ለፊት እና ፊልም አሪፍ ፊልም ነው። ይሄ ምሳሌ ድራማ በጣም ነው የተመቸኝ ድራማው። ቤተሰብ በዚህ ድራማ ላይ በጣም የገረመኝ ነገር የማህሌት ነገር ነው። ሞገስ እንደዛ ተጎድቶ መንገድ ላይ እያለ እያየች ነው ያለፈችው። እብን እሷ ኤፍራታም ሁለቱም ማለት ነው። እንዴት የሰው ልጅ በዚህ ልክ ያክል ይጨክናል? ምን አይነት ትወና ቢሆን ነው የማህሌት ነገር? በጣም ገርሞኛል። የምሬን ነው ብላችሁ እና እንደዚህ አይታ እብን ከሱ ከሞገስ ጋርም የሆነ አላት እኮ፣ የሆነ ነገር አላት። ከዚህ በፊት እንዳያችሁ ከሆነ ከእሷ ጋር የሆነ ስራ ሰርቶ ነበር። ትወደዋለች። ግን ያስጎዳችው እሷ፣ እያየች የምትሄደው እሷ። እኔ ገርሞኛል። እና ሞገስም ያው መጥፎ ነገር ይሰራል አውቃለሁ፣ አይ ነው፣ ግን ወዶ አይደለም የሚሰራው። በፍቅር ተጎድቷል። ብዙ ነገር ነው የሆነው። እና ተጎድቶ እንደዛ እያለ አይታ ነው የሄደችው። ገረመኝ። ፈጣሪ ይስጣት። ያቺ ዱርዬዋ መታ ነው ያነሳችው። ዱርዬ ጋር ከዚህ በፊት ነግሬያችሁ ነበር። ፍቅር አለ፣ የሚገርም ነገር everything እነሱ ጋር ነው ያለው። ዱርዬዎች ጋር ማመስገን ፈልጋለሁ። እነዚህ ጎዳና ላይ ያሉ ልጆች ይለያሉ እላቸዋለሁ፣ ይለያሉ። በቃ ለእኔ አንደኛ ናቸው ማለት። እና ስለ ማህሌት ምን ትላላችሁ? እስቲ comment section ላይ comment ማድረጋችሁ እንዳትረሱ። እና ለሰው ልጅ ደግ ደግ ስሩ፣ የትም ብትሄዱ ደግ ስሩ፣ ጥሩ ነገር ስሩ፣ ከፈጣሪ ትቀበላላችሁ፣ ቢያንስ ለህሊናችሁ ሲባል ማለት ነው። እና ገርሞኛል የማህሌት ነገር። ሞገስ ደግሞ ስለ ለጓደኛ ብዬ ነው ወደ ውስጥ ወደዚህ ውስጥ የገባሁት፣ ፈቅጄ ወድጄ አይደለም የገባሁት። በፍቅር የተጎዳ ሰው ነው፣ I know አውቃለሁ። ግን ሞገስም ያሳዝን ሰው ነው። ራሱን ያላሰበበት ቦታ ላይ ነው ያገኘው። Imagine በቃ ያላሰበበት ቦታ አንዳንድ ጊዜ አያጋጥማችሁም እንዴ? ያላሰባችሁበት ቦታ መገኘት የሌለበት ቦታ ነው የምትገኙ አንዳንድ ሳታስቡ ማለት ነው። እና ልክ እንደዛው ሞገስ ራሱን እያማረረ ነው። እዚህ ቦታ መገኘት የለብኝም ብሎ በጣም እየተናደደ ነው። በዛ ላይ ይጠጣል። አሁን ላይ ደግሞ ተመቶ እብን አላረፈም። በቃ እኔ ራስን መርሳት አለብኝ ብሎ ከብሩክ ቤት ሸውዶ ሄዶ ይጠጣል። በቃ በጣም የተጎዳ ሰው፣ በጣም ጥሩ ሰው ነበር፣ ልክ እንደ ብሩክ ማለት ነው እላችኋለሁ። እንደዚህ አይነት ጥሩ ስራ ስሩ በያላችሁበት በሄዳችሁበት ሁሉ እላችኋለሁ። ለዚህ YouTube channel አዲስ ሆናችሁ ቤተሰብ subscribe ማድረጋችሁ እንዳትረሱ። እናም ፊልሙ እንደዛ እያለ ይቀጥላል። ብሩክ ደግሞ ምሳሌ እንዲያሳክማት በጣም እየጣረ ነው። ቤቱን already ሽጧል እንደማለት ይቻላል። ምሳሌ ደግሞ የእናቴ ልደት ነው፣ እናቴ ልደት ነው ብላ በቃ አሳዘነችው። ብሩክ ደግሞ አላመነም፣ አለቀሰ። እንዴት ልታስብ ይቻልሽ የኔ ልጅ ብሎ ምሳሌን በቃ አለቀሰች እሷ። ከዛ በኋላ በቃ ከሰዓት ሄደን የእናትሽ መቃብር ላይ እናለቅስ፣ አበባ እናስቀምጣለን ልጄ ብሎ፣ አዎ ዛሬ ልደቷ ነው፣ በጣም የምወዳት እናትሽን ብሎ ነገራት። ለምሳሌ ህፃን ልጅ አስባችሁታል? የእናቴ ልደት ነው ብላ ስታከብር በጣም ነው የምትለየው ምሳሌ፣ በጣም ደስ ትላለች። እስቲ ስለ ምሳሌ ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ። በዚህ ልክ ልቧ ታሞ ምን ተብሎ በቃ ታማሚ ናት፣ የምትሞትበት ቀን ተነግሮላት ያለች ህፃን ናት። በሚገርም ትወና እናትየዋን አልረሳችም። በቃ የእሷን ልደት ለማክበር ነበር። ከዛ ብሩክ መቃብሯ ጋር ሄደን እናከብራለን ብሎ ከምሳሌ ጋር የሚገርም ልጅና አባት ናቸው። በጣም ነው የተመቹኝ በዚህ ድራማ ላይ። እናም ስለ ቅድስት ምን ትላላችሁ? እስቲ የቤት ሰራተኛ ሆና እንደዚህ ኃላፊነት ወስዳ ስታሳድግ እግዚአብሔርን ከፈጣሪ ራሱ ጥሩ ነገር ነው የምትቀበለው። እስቲ ስለ ቅድስት ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ ውድ ቤተሰቦቼ። ለዚህ YouTube channel አዲስ ሆናችሁ ከሀገር ውስጥም ከሀገር ውጭም ያላችሁ የሀገር ልጆች subscribe ማድረጋችሁ እንዳትረሱ። መልካም ቆይታ ይሁንላችሁ። ወዳችኋለሁ። ቻው።